ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንግዲህ የቀነጫጨበን ምዕራፍ 11 ብለን ነበረ። አሁን ግን እያስተካከልን ከመጽሐፉ ያው የዝግጅት ጊዜ ስለሆነ ነው። ከመጽሐፉ ምዕራፍ 1ን ወደ እናንተ አለን። ምዕራፍ 2ን እንደወደዳችሁት እርግጠኛ ነኝ። ምዕራፍ 3ንም እንደዛው ወዳችሁታል። ግን subscribe፣ like እና share አድርጉ፣ ቤተሰቡ ነው ያለን ነው። ምዕራፍ 4ን ደግሞ ከምዕራፍ 3 ጋር አደባልቀን ረዘም ረዘም እንዲል ብለን ለእናንተ ብለናል። ዛሬ ደግሞ ምዕራፍ 5 ነው። ዛዝላ። ደራሲ ወንደሰን ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ምዕራፍ 5። እኔና ሐዋ። ስራ ካልሰራ ገንዘብ አታገኝም። ያለችን ቆጥበ እስከ መቼ ድረስ? ለዛውም በሰው ሀገር። ኪስ ኪሴ ነው የሚሉኝ እነ ዶክተር አንተነ፣ ሲከፋኝ የሚያጽናኑኝ፣ ሆዴ ቢርበው ለአእምሮዬ የተስፋ ስንቅ የሚያቀብሉት ዛሬ ከአጠገቤ የሉም። ሚስቴና ልጄ ትዝታቸውንና ናፍቆታቸውን በልቤ ውስጥ አኑረውታል። ይሁን፣ ሰውነቴ ቢከሳ ልቤ ግን ደንዳና ነው። ምክንያቱም አንድ ቀንም ምግቡ ቀርቶብኝ አያውቅም። እጄን ወደ ሚስጥር ኪሴ ሰደርኩኝ። 50 ሳንቲም አግኝቼ ለራቤ ማስታገሻ ሻይ ልጠጣ ወደ አንዱ ሻይ ቤት ጎራ አልኩ። አጠገቤ የተቀመጡት ሁለት ሱዳኔዎች ነበሩ። ሱዳናውያን መሆናቸውን ያወቅኩት በአረብኛቸው ነው። ምግብ እየበሉ ስለነበረ እንብላ ሲሉኝ ታጥቤ ተቀላቀልኩኝ። ድንገት ሳቄ አመለጠኝ። ቀና ብሎ አዩኝ። ይቅርታ፣ ኢትዮጵያዊ ነኝ። ወዲያው እንባዬ ወረደ። ከባድ ችግር ላይ እንዳለው አንደኛው ተረዳ። ምን ሆነሃል አለኝ በአረብኛ። አልለመድንም። በአንዲት የእንብላ ቃል ተስገብግበን አናውቅም አልኩት በአረብኛ። የሱዳኖች የእንብላ ባላቸው ደስ ይለኛል። ከኛ ጋር ይለያያል። እኛ ቢርበንም የሰውን ፊት ማየት አንወድም። እንዴት መጣ አሉኝ። የሆነውን ነገርኳቸው። ሊቢያ ልሄድ ነበር፣ ግን ገንዘብ እዚህ ጨረስኩ። አይ እኛም ወደዛው ነን። አብሽር፣ ደላሎችን እንፈልጋለን። አብሬያቸው ምግብ ከበላው በኋላ ከአንዱ ሻይ ቤት ገብተን ቡና አዘዝን። እየተጫወተን ሳለ እዚያ ከተማ የቆየ ሱዳናዊ ተቀላቀለን። ስለ ሊቢያ ስንጠይቀው ደላሎችን አገናኘን። አሁን ገንዘብ የለኝም፣ ስንገባ ግን እሰጣለሁ። እህቶች አሉኝ። ምንም አይነት እህት የለኝም። እዚያ ስደርስ አመልጣለሁ ብዬ ነው። ለነገሩ አማራጭ አልነበረኝም። እሺ እዚሁ ጠብቀኝ፣ የሚወስዱን ሰዎች አናግሬ እመጣለሁ። አብረህ ከኛ ጋር ውሰደውና እዛው ትጠይቀዋለህ አለው አንዱ ሱዳናዊ። እሺ ብሎ ከቤቱ ወጥተን በውስጥ ለውስጥ አድርጎ የደከመ ቤት አስገባን። ይኸውላችሁ ከአሁን በኋላ እንዳትወጡ፣ የምትፈልጉት ነገር ካለ እኔ እመጣላችኋለሁ አለና በፍጥነት ከውጭ ቆልፎብን ሄደ። ቤቱ የፈራረሰ ከመሆኑ የተነሳ ላያችን ላይ ሊወድቅ ደርሷል። በውስጡም ሁለት ቻዳውያን ምንጣፋቸውን አንጥፈው ገንፏቸውን ይሰለቅጣሉ። ወዴት ናቸው ብሎ ጠየቀ አንዱ ሱዳናዊ። ሊቢያ ነው የምንሄደው፣ እዚህ ከመጣን ያው 5 ቀናችን ነው ብለው መለሱ። በጣም ደነገጥኩ። መሬቱ አሸዋ ነው፣ በዛ ላይ እርጥብ። ሱዳኖቹም የሚገኙበትንና የሚለብሱትን ከአንዱ ሻይ ቤት ወደ አንዱ ሻይ ቤት እያስቀመጡ ነው እዚህ የደረሱት። ወይኔ አሊ ልስጥ ያለኝን ብርድ ልብስ ትዝ አለኝ፣ ናፈቀኝ። አንዳንዴ ግርም ይለኛል። አይጠቅመኝም ብለህ የተውከው ነገር አፍ አውጥቶ ይናገራል። በበረሃ ጉዞ ላይ ቦይ ለቦይ ኩልል ያለ ውሃ ሰዎች ተጸዳድተውበታል ብለህ ንቀው የመጣው ውሃ ናፍቆቱ ጉሮሮ ላይ ይሰማል።
ሊመሻሻ አካባቢ ደላላው መጥቶ የምትፈልጉትን ነገር ካለ ገዝቼላችሁ ልምጣ፣ ዛሬ ማታ ነው የምትወጡት አለን። ተነፈስኩ። ከዚህስ መኝታስ ጉዞ ይሻላል። እያንዳንዳቸው 2000 ፍራንክ አውጥተው ለደላላው ሰጡት። የኔን ሲጠይቁ አንዱ ሱዳኒ በፍጥነት እሱ የለውም፣ መንገድ ላይ አግኝተነው ነው ያመጣነው አላቸው። ተቀብሎ ሳይጠይቃቸው ሳይነግሩት ቆልፎት ሄደ። ምን ሊገዛ ነው? እረ ምንም ይምጣ። ከላይት ፉያ ላይ ረሃቡ ትዝ ብሎኝ ለምን ድንጋይ አያመጣም? አሁንም ሰው አግኝቻለሁ። እነሱ የሆኑትን መሆን አያቅተኝም አልኩ በውስጤ። በጣም መጨለሙ የሚታወቀው ቻዶቹ ኩራዝ ሲያበሩ ነው። ርቦናል፣ የሚሰራ ዱቄት አላችሁ? ከእኔ ጋር የመጡት ጠየቁ። አለ። የእነዚህ ሁኔታ ምንም አያስተማምንም። እራታችንን ሰርተን እንብላ። ኢድሪስ አራበ ብሎ ጠየቀኝ። ሁለቱም ተነሱ። አንዱ ተቃጥለው የተረፉትን እንጨቶች አንድ ላይ ያደርጋል። አንዱ ከጥግ እያመጣ ለማቀጣጠል እንዲመች ያሰባስባል። ዝም ብዬ ከማየት በማለት እኔም ተነስቼ እንጨት የሚሰበስበውን አገዝኩት። ለሁሉም ኢድሪስ ብዬ ነው የተዋወቅኳቸው። እሳቱ ተለኩሶ ገንፎአችንም ደርሶ ተሰብስበን እየበላን እያለ ቁልፉ ተከፍቶ በሩ ሲከፈት ለካስ አጠገቡ ሆኜ ለጥቂት ነው አናቴን የሳተው። የላ የላ! ሁለት ጠብደል ሰዎች ዘው ብለው ገቡ። ሱዳኖቹ በሩ ሲበረገድ ደንግጠው ደላላውን ሲያዩት ተረጋግተው መብላት ጀመሩ። ተነስ ተነስ ተነሱ እያለ አንደኛው ጠብደል ሲጮህ ምግብ ላይ ነን፣ ምንድን ነው የሚያስጨው ብሎ ተነሳ አንዱ ሱዳኒ። ጊዜ የለንም አለ ጠብደሉ። ታዲያ እኛ በራብ እንሙት? ሌላኛው ሱዳኒ ተነስቶ ለሁለት አፈጠጡበት። እሺ መሄድ አትፈልጉ? እጁን እያወራጨ ወጣ። ደላላውና አንደኛው ጠብደልም ተከተሉት። በሩም አልተቆለፈም። ቻዶቹም ከቦታቸው ሳይነሱ ገንፏቸውን ይሰለቅጣሉ። እኔ ግን ይህ ሁሉ ሲሆን ፈዝዤ ቁጭ ብያለሁ። ወይ ከጸቡ ወይ ከምግቡ አልሆንኩ። ደላላው ተመልሶ ባካችሁ ቶሎ ብሉና ተነሱ፣ መኪናው እየጠበቃችሁ ነው። ሚሊሻዎቹ ደግሞ በአካባቢው ውር ውር እያሉ ነው። ታዲያ አለ የአንዱን ሱዳኒ ስም እየጠራ። ሱዳኒዎች በምግብና በእንቅልፍ አትምጡባቸው። ንግድ ቦታ ወይንም ሱቅ የተለያየ ቦታ በቁርስ ሰዓት ብትሄድ ምን ያህል ሰዓት ብትቆም ጉዳዩ አይደለም። እንደውም ከእንግሊዝ ቅኝ ግዛት በኋላ አገራችሁን ተረከቡ ሲባሉ ከቁርስ በኋላ አሉ ይባላል። ኡኒያንጋ ከቢር የምትባል በረሃ ገጠር ከገባን ሳምንት አልፎናል። በአካባቢው ተጠጋግተው የተሰሩ ጎጆዎች እና የከብት ቤቶች በስተቀር ምንም የለም። የሚኖሩትም ቱቡ የሚባሉ ጎሳዎች ሲሆኑ በተለያዩ አገራትም ይኖራሉ። በተለይም በቻድ፣ በሊቢያ፣ በሱዳን፣ ኒጀር በመሳሰሉ አገራት ትላልቅ ባለስልጣናት ሳይቀሩ የማዘዝ ኃይል የፈጠረ አቅም ያላቸው ናቸው። በከብት እርባታና ንግድ ዋና የገቢ ምንጫቸው ቢሆንም ከህገወጥ የሰዎች ዝውውርና ህገወጥ የነዳጅ ግብይትም ጠቀም ያለ ገቢ ያገኛሉ። አዋ ከቱዩቢ ተወላጆች አንዷ ስትሆን ሶስት ወንድማማቾች ባሎቿን በሞት ከተነጠቀች በኋላ የምትኖረው ከሁለቱ ታላቆች ከወለደቻቸው አራት ልጆቿ ጋር ነው። ከታናሹ ግን ፍሬ የላትም። የቲዩቢ ማህበረሰብ አንዲት ሴት ባሏ ከሞተ ታናሹን ከሌለም ዘመድ፣ ጎሳ፣ ዘር እያሉ ይድሯታል። ምክንያቱ ሀብቱ ወደ ሌላ እንዳይተላለፍ ሲባል ነው። አዋ የመጀመሪያ ባሏን በመኪና አደጋ ስታጣ ታናሽ ወንድሙን ደግሞ በዘር በጎሳ በሚባል የቡድን ጸብ ተገድሏል። የመጨረሻው ግን ፍሬም ሳያፈራ እንደወጣ የውሃ ሽታ ሆኖ ቀረ። ስለዚህም በባሏ ዘመዶች እንደ ገፊ ስለምትቆጠር የአክስት የአጎት ልጅ ቢኖሩም አይድሯትም። ቻዶች ሱዳኒዎች፣ ቱቢዎች፣ ሴኔጋል፣ ናይጄሪያ ወዘተ የአፍሪካ ሀገራት ኢጃብ ወይም ታውለል ጅኒ ሰይጣን ማባረሪያ ተብሎ ቆዳቸው ላይ የተሰፋ ቆዳ ጎንና ጎኑ ጩቤ ያለበት ያደርጋሉ። ይህን ቆዳ ካደረግ ጥይት አይመታም፣ ጩቤ አይበሳም ብለው ያምናሉ። የአዋ ባሎች ግን ከምንም ሊያስጥላቸው አልቻለም። ይሄ ጂኒና አስማት የሚባለው በዓለም ደረጃ ሳይቀር ተቀባይ ሆኖ እየገነነ ነው። ስለ አዋ እያሰብኩ ያነበብኳቸው መጽሐፍት በአእምሮ የተመላለሱ። ሻሼ የማንበብን ታላቅነት፣ ወንዝ አሻጋሪነት ይነግረኝ የነበረው ታወሰኝ። ዶክተር አንተነህ ስለ አስማት የነገረኝ ውል አለልኝ። እውቀት በብጭቅጫቂ ተሸፍኖ የሲሚንቶ ብናኝ ሲረግፍበት ዛሬን ትቼ ወደ ትላንት ተመለስኩ። ድንገት በሩ ተንኳኳ። ቀና ብዬ አየው። ትዕዛዜን ሳይጠብቅ ያንኳኳው ሰው ብቅ አለ። ዶክተር አንተነህ የለመዳት ቦታ ተቀመጠ። ከያዘው ጫት አንድ እንጨት መዞ አቀበለኝ። ከጉያው ውስጥም ማስታወሻ ደብተሩን አውጥቶ አስቀመጠ። ምግብ ላቅርብ?
በልቻለሁ።
ዶክተር፣ ነቢላ ውሳኔዋን አልቀየረችም። ምን ትመክረኛለህ?
እንዳታስወርደው ንገራት።
ብትወልደስ በዚህ ችግር እንዴት ታሳድገዋለች? አልኩት ግራ ተጋብቼ። አሳቢ አንድ ቦታ አልቆም ብሎኝ ለወትሮ አይውረድ ብዬ የምሟገተው እኔ ነበርኩ።
ምንም ላብራራልህ አልችልም። ድሃ ከሆንክ በአስማት ትወለዳለህ፣ በአስማት ትኖራለህ። አስማታዊ ኑሮውን የምታወራው በአጋጣሚ በሕይወት ኑር። በዛም አነሰ አንድ ነገር ስትጨብጥ ነው። ለምሳሌ
ጨዋታውን ለማስቀጠል የተጠቀምኩት ነው።
ሳቀ። ለምሳሌ ጎዳና ላይ ከነበርክ የዛኔ ቡቲቶ ለብሼ ፍርፋሪ ስለምን ነበር ትላለህ። ሊስቲሮ ስትጠርግ ነበር ትላለህ። ሲሚንቶ ስሸከም ነበር ትላለህ። አስማታዊ ኑሮ ማለት ይህ ነው።
አይኑ ላይ የሞላውን እንባ ቀስ ብሎ በጣቱ አወረደው። አዘኑ ተጋብቶብኛል። ይሁንና ፊት ለፊት የማየው በአቧራ የተሸፈነውን ውስጡ በወርቅ ስንክሳር የተሞላውን የእውቀት አባት ገለጥኩት።
አስማት እውነተኛ ትርጉሙን ንገረኝ
አልኩት ከሐዘኑ እንዲወጣ በማሰብ። ያስቀመጠውን ደብተር አነሳ፣ መልሶ አስቀመጠው። የቀነጠሰውን ጫት ጎረሰ።
ከክርስቶስ ልደት በፊት በስድስተኛው እና በአምስተኛው መቶ ክፍለ ዘመን መጀመሪያ ከድሮ ፋርስ ማጉስ አስማተኛ በፋርስ ማጉ ከፕሮቶ ኢንዶ አውሮፓዊ ማግ መቻል የተገኘ ነው። የብሉይ ፋርስ ቅርጽ እንደ ታልሙድ ዕብራይስጥ ማጎሽ፣ የአራማይክ አምጉሻ ወይም አስማተኛ፣ የከለዳውያን ማግዳዲም ጥበብና ፍልስፍና ያው የጥንታዊ ሴማዊ ቋንቋዎችን የሰራ ይመስላል። ከመጀመሪያው መቶ ዘመን ከዛበ ጀምሮ የሶርያዊው የማጉሳይ አስማተኞችና ሟርተኞች ሆኑ። አስማት ከዛ ጀምሯል
አለኝ። የጠየኩትን ግን ምንነቱን ነበረ።
ለጠየኩ መልስ አልሰጠኝም ስለው ፈገግ አለ። ምን ያስቸኩላል? ካልቆጠብነው እኮ አይመሽም። ከተፈጥሮ በላይ ከሆኑ ፍጥረታት ጋር መግባባትም ሆነ ያለመግባባት ተፈጥሯዊ ወይንም ከተፈጥሮ በላይ የሆኑ ኃይሎችን ለማስተናገድ የሚረዱ የእምነት አምልኮ ስርዓቶች ወይንም ድርጊቶች አስማት ናቸው። ያው በተለምዶ አስማት በተለያዩ እምነቶችና ልምዶች ምክንያት ከሃይማኖትና ከሳይንስ ነፃ ሆኖ ይመደባል።
ከአንደበቱ የሚወጣው ቃል እንደ ቀልድ ነው። ጫቱን ቀንጠስ ቀንጠስ አደረገና ቀና ብሎ አየኝ።
የሰጠኝን ጨርሼዋለሁ። አንድ እንጨት አውጥቶ ሰጠኝ። ይቆየኝ፣ ታሪኩን ሳጨርሰው ጫቱን እንዳትጨርሰው
አልኩት። ላንተነህ ለሚያወራው ወሬ ማወራረጃው ጫት ነው።
እናም እንዳያልቅ መረጋጋት ነበረብኝ። በዛ መረጋጋት ውስጥ ትንሹን ዕውቀቴን አውጥቼ ነገርኩት። መምህርነቱን አልካድኩም። እኔም ተማሪው ነኝ። በዘመናዊ ዓለም አስማትና በኢፖጋን ሃይማኖቶች ውስጥ ብዙ ራሳቸውን የገለጹ አስማተኞችና ጠንቋዮች አዘውትረው የአምልኮ ስርዓት ይለማመዱ ነበር። ያልኩት ነገር ከኔ መውጣቱን ተጠራጠረ።
ማን ያለው?
አሊስተር ክሮሌይ ነው።
አውቀዋለሁ። አስማትን በአንድ ሰው ፍቃድ ኃይል በአካላዊ ዓለም ውስጥ ለውጥ ለማምጣት እንደ አንድ ዘዴ መግለጽ። ይህ ትርጓሜ አሊስተር ክሮሌይ
በ1875 እስከ 1947 ታዋቂ በሆነ የእንግሊዛዊ አስማተኛ ዘንድ የታወቀ ሲሆን ከዚያ ጊዜ ጀምሮ ሌሎች ሃይማኖቶች ለምሳሌ ዊካና ላቪያን ሰይጣናዊነት እና አስማታዊ ስርዓቶች ለምሳሌ Chaos Magic ተቀብለውታል። ሌላው ጃኩሊን ሲምፕሰን እና ስቲቭ ራውድ የተባሉ በአስማት የጥበብ ዘርፍ ያጠኑት ምሁራን አሉ። እነዚህንስ ታውቃቸዋለህ?
አዎ አውቃቸዋለሁ።
የአስማት ጥበብ በሁለት ይከፈላል ይላሉ። አንደኛው occult science ሲሆን በአስማት እውቀት ላይ መሰረት አድርጎ የሚያጠና ነው። ሁለተኛው ደግሞ Hermetic science ነው። ይህ ደግሞ በአስማት ድርጊቶች ላይ ትኩረት አድርጎ የሚያጠና ነው። ይህንን ያሉት ሁለቱ ምሁራኖች ናቸው። መምህር በተማሪዎቹ እንደሚደሰት ሁሉ ዶክተርም ተደሰተብኝ። ለትንታኔ ማበረታቻ እንደለመደው አንድ እንጨት አውጥቶ ሰጠኝ።
እንደ መጀመሪያው ይቅር አላልኩትም፣ ተቀበልኩት። ጫቱን ለመቃም አፌን ስከፍትና በሩ ሲከፈት አንድ ሆነ። ፍቅሬ የልቤ ትርታ ሁለመናዬ የሁለት ወር ቅሪቷን በሆዷ እንደታቀፈች ብቅ አለች። እንኳን ደህና መጣሽ ግቢ። ዶክተርም ሰላም አላት። ምላሿን ሳትሰጥ ከአጠገቤ ተቀመጠች። ዝምቷ ግራ አጋባን። ደህና ነሽ አይደል? አቀፍኳት። በእቅፌ ውስጥ ሆና ተንሰቅስቃ አለቀሰች። ድምጿ ሳይሆን መንቀጥቀጧ ነው የተሰማኝ። ቀና አድርጌ አየኋት። በዛን ደቂቃ ፊቷ በእንባ ታጠበ። ፍቅር ምን ሆነሽ ነው? ንገሪ፣ ምንድን ነው የሆንሽው? ገደሉት። ዓይኔ ፈጠጠ። አፌ እንደተከፈተ ቀረ። እንባዬ ወረደ። ቤቱ በዝምታ ተዋጠ። አንተነህ ግድግዳውን በቡጢ ነረተው። ነቢላ ስለ ወንድሟ ለሁለታችን እየነገረችን ነበረ። ወንድሟ አገር ቤት አንድ መጽሔት ላይ article ጽፎ ነበር። የዛሬው ተማረ ተሻለ ስንለው በሶ እየገዛ በጥባጭ ሆኖ አየነው። ይህንን ጻፈ ተብሎ ታሰረ። ከዛሬ ነገ ይፈታል ሲባል ዛሬ መርዶ ነገሯት። ማረን አባብዬ አስተኛዋት። እኔና አንተነህ የጀመርነውን ጫት ይዘን አዘንተኛውን ተቀመጥን። አጋጣሚ ዞር ሲል ማስታወሻ ደብተሩን አየ። አሁን የኛ የመወለድና የመኖር የመሞትም ሁለንተናዊ ሂደት በአስማት ነው አትልም? እንካ ግለጥና አንብብ።
ደብተሩን ሰጠኝ። ጮክ ብዬ አነበብኩለት። ስለ አስማት ነው። ሐሳቡ ገብቶኛል። አዘኔን እንድረሳ ነው።
አነበብኩለት። አስማቶች ከክወና ባህሪ አንጻር በቀጥታዊ በርዕቱ ድርጊት ማለትም አስማት አድራጊውና የሚደረግበት ሰው በአካል ሳይገናኙ የሚከወን homeopathic፣ በአካል መገናኘት በቀጥታዊ መንገድ የሚከወን contagious አስማት በመባል ይመደባሉ። አቆምኩና ቀስ ብዬ አየሁት። እየተከታተለኝ ነው። ቀጥል አለኝ። እጄ ከነቢላ የፀጉር ጉንጉን ውስጥ ይርመሰመሳል። ያው አስማት በብዙ አይነት ስነ ስርዓቶችና በሕክምና ተቀምሮ ተጠርቷል። እናም የክፉ ምልክቶችን ለማቋቋም በሜሶፖታሚያ ወይም ሕጋዊ አስማት በሲፋቱ ወይንም በአካዳሚ ቋንቋ ማስማቱ
የተወሰኑ እውነታዎችን ለመለወጥ የታቀዱ ማበረታቻዎችና የአምልኮ ስርዓቶች ነበሩ።
የጥንት
ሜሶፖታሚያን ከአጋንንት፣ ከመንፈስና ከክፉ ጠንቋዮች ጋር የሚደረግ ግንኙነት ብቸኛ አዋጭ መከላከያ አስማት እንደሆነ ያምናሉ። አስማት ላይ የተደረገው ኢስላማዊ ምላሽ ኢብኑ አረቢ ኢብን ዮሴፍ አርሹባቡል እንደዘገበው እግዚአብሔርን በመፍራት ምክንያት በውሃ ላይ መራመድ ችሏል። ከቁርአን በመነሳት የሰለሞን አፈ ታሪኮችም አስመልክቶ አስማት በሰይጣኖች ለሰዎች ልጆች ታስተምር ነበረ። ሰለሞን የአስማተኛውን ጽሑፎች ወስዶ ከዙፋኑ ስር ሸሸጋቸው። ከሞት በኋላ ኢብሊስ ወደ ሰለሞን ፍርድ ቤት መቅረብ ባለመቻሉ ለሰዎች እንደነገረው በዙፋኑ ስር ሀብት ያገኛሉ እና በዚህም ወደ አስማት ይመራቸዋል። ሌላ የመለያ መዝገብ ጥንቆላ ከወደቁት መላእክት አሩት እና ማሩታ ጋር ወደ ሰው ልጆች መጣ። ውሃ ስጠኝ አለች ነቢላ። ፈጥኜ ይዤላት መጣው። መተኛቷ አረጋግቷታል። መጠጫውን መለሰችልኝ። ሳላስቀምጠው አይን አይኗን አየኋት። ደህና ነሽ? አዎ ደህና ነኝ። ስውል አገር ቤት መሄድ እፈልጋለሁ። እንዲህ ሆነሽ ማለቴ ስውል አትቸገር፣ የመጣበት ዓላማን አውቋለሁ። አብረን እንሂድ አልልህም። አይ ለእሱ አይደለም፣ የአገር ቤትን ነገር ታውቂያለሽ። አንቺ እርጉዝ ነሽ። እንደዚህ ሆነሽ መሄዱ ጥሩ አይደለም። ይጠቋቆሙብሻል፣ አንቺንም ልጄንም ይጎዱብኛል። አቀፈችኝ፣ ጭምቅ አድርጋ ሳመችኝ። ልጃችንን እወልዳታለሁ። እሺ። ሐዘኑን ረስተን ቤቱን በደስታ ሞላ ነው። ተወርውሬ አንተነህን አቀፍኩት። ልጃችን ይወለዳል። አሁን ለመረጋጋት እሞክራለሁ። ምክንያቱም በወንድሜ ምትክ በወዴ ልጅ ይዣለሁ። ሱል ወዬ የኔ ማር አቀፍኳት። አልረበሽኳችሁም አይደል? አገር ቤት ያለውን የለቅሶ ቤት ድባብ አስታወሰችኝ። ቤተሰብ ሞቶብህ ከቀብር በኋላ ንፍሮ በልተህ ካርታ እየተጫወትክ በሳቅ በጨዋታ እናሳልፋለን። አዘንተኛውንም በአዘኑ ይረሳል፣ አዘንተኛውም አዘኑን ይረሳል። ፍቅርማ ለቅሶ ቤት ነው። ያፈቀርካትን ሴት በእቅፍ አስገብተህ ታጽናናለህ። ስሁል ተኝቼ እየሰማችሁ ነበር። እስኪ አንብብልኝ። ከአንተነህ ጋር ተያየን። በጭንቅላቱ ምልክት ሰጠኝ። ቀጠልኩኝ። በዚህ የሀገረሰባዊ የእምነት ዘርፍ በማህበረሰብ ውስጥ በተለያዩ እውነቶች ለምሳሌ ዝናብ፣ ፀሐይ፣ በረዶ፣ መብረቅ ወዘተርፈ የመቁጠር ኃይል አላቸው ወይም በተፈለገው መንገድ ማዘዝ ይችላሉ የሚባሉ የሚከወኑት ግለሰቦች ናቸው። ነቢላ ከመሃል ስለጀመርኩ አልገባትም። ትንሽ ከፍ ብዬ አብራራሁላት። ዶክተር እንደ መምህር በተማሪው ተደሰተ። ቀጠልኩኝ። በሀገራችን ተፈጥሮ ለመቆጣጠር በሚል የሚከወኑ እምነቶች በርካታ ናቸው። ከነዚህ መካከል በክረምት ወቅት በረዶ እንዳይጥልና ሰብል እንዳያበላሽ በሚል የሚሰራ ተፈጥሮ የመቁጠር አስማት ወይንም ጸሎት በረድ፣ በረዶ የሚፈልገው በተወሰነ ቦታ ላይ ብቻ እንዲጥል በሚል አስማት ወይም ሙራድ በረድ፣ በጎርፉ ህብረተሰብ ዝናብ የማዝነብ ኃይል አላቸው ተብሎ የሚታመኑትና መጠሪያ ስማቸው ወዜ ከሆኑት ማህበረሰቦች አማካኝነት ዝናብ የማዝነብ አገረሰባዊ እምነት ወይንም ኢራካው፣ በቤንች ህብረተሰብ ዝናብና የፀሐይ አሩርን የሚቆጣጠሩ ሰዎች ቲአት፣ በዛይሴ ማህበረሰብ መብረቅን መቆጣጠር ይችላሉ የሚባሉ የማልዝ ጎሳዎች፣ በኦሮሞ ማህበረሰብ ውስጥ ዝናብ ማቆም እንደሚችሉ የሚታመኑት ጫሙሽቶችና ማሊማዎች የመሳሰሉት ተፈጥሯዊ እውነቶችን የመቆጣጠር ኃይል አላቸው ተብለውና በዚህም ብዙ ተከታዮች ያፈሩ የማህበረሰብ ክፍሎች ናቸው። ይህን ነገር እውነት ነው አለች ነቢላ። አዎ፣ ኮከብ ቆጠራም ይህ እምነት የሰማይ፣ የፀሐይ፣ የጨረቃ፣ የፕላኔቶች፣ የከዋክብቶች አቀማመጥ እንቅስቃሴ በማየት የሰው ልጅ ባህሪና የወደፊት ዕጣ ፈንታ የሚተነበይበት ስርዓት ነው። የኮከብ ቆጠራ ስርዓት ሰረቀ ብርሃን ዘወንጌል በባቢሎን እንደተጀመረ ከትበዋል።
የመዳፍ ቆጠራ ማለት ነው።
እሱ ሌላ ነው። ማር በመጽሐፈ ሄኖክ በደብረ ቅዱስ ደቂቀ ሴት ከደቂቀ ቃየን ኮከብ ቆጠራን እንደተማሩና በርቄል የተባለ መንፈስ እንዳስተማራቸው ይነገራል። ኮከብ መቁጠር ረዥም ዘመን ያስቆጠረና ያለ እምነት መሆኑን እንረዳለን። ኮከብ መቁጠር ችሎታ ያላቸው ሰዎች በተለያዩ ሀገራት ስያሜ ሲኖራቸው በእንግሊዝኛው astrologist፣ psychic የሚል መጠሪያ አላቸው። በሀገራችንም ኮከብ ቆጣሪ ወይንም መጽሐፍ ገላጭ ይባላሉ። በሀገራችን ለኮከብ መቁጠሪያነት የሚያገለግሉ መጽሐፍ መካከል አውደ ነገሥት፣ መጽሐፈ አርድእት፣ መጽሐፈ መድኃኒት፣ መጽሐፈ ፈውስ፣ ዕፀ ደብዳቤ የመሳሰሉት ይጠቀሳሉ። ከእነዚህ መጽሐፍት መካከል አውደ ነገሥት መጽሐፍ የኮከብ ቆጠራ ዘርፍ በሀገራችን በስፋት ይታወቃል። አውደ ነገሥት ውስጥ የኮከብ አይነቶች መሃል እሳት፣ ሰውር መሬት፣ ገውዝ ንፋስ፣ ሸርጣን ውሃ፣ አሰድ እሳት፣ ሰንቡላ መሬት፣ ሚዛን ንፋስ፣ አቅርብ ውሃ፣ ቀውስ እሳት፣ ጀዲ መሬት፣ ደለዊ ንፋስና ኡትዋ በሚል በ12 የከዋክብት ስያሜና በ16 ጠልሰማት ወይንም ክታብ በመክፈል እያንዳንዳቸው የራሳቸውን ባህሪና ተምሳሌት በመዘርዘር አውደ ነገሥት 1953 ዓ.ም እትም ይገልጻል።
ሌላው ጥንቆላ ነው። ከጥንቆላ አይነቶችስ መካከል
አንተነን አየሁት። አንድ እንጨት አውጥቶ ሰጠኝ። ነቢላ ቀንጥሳ እንድትሰጠኝ አቀረብኩላት። ስለ ጥንቆላ ምን ይላል
አለኝ። በኮከብ መጠንቆል astrology፣ በውሃ መጠንቆል hydromancy፣ በመሬት መጠንቆል geomancy፣ በእሳት መጠንቆል palmistry፣ በካርድ መጠንቆል tarot፣ በአየር መጠንቆል aeromancy የመሳሰሉት ይጠቀሳሉ። የጥንቆላ ባህሪያትም እንደየአካባቢው ባህል የሚለያዩ ናቸው።
ከነጭ አስማት መሃል የሚቆጠረው አቃቤ ርዕስ ሰዎችን ከተለያዩ አደጋዎች ለመጠበቅ ወይንም ለመከላከል በሚል የሚደረግ ሲሆን ራስን ከጥይት፣ ከዱላ፣ ጩቤና ሌሎች ከጠላት የሚቃጡ ጥቃቶች ሁሉ ይከላከላል ተብሎ ይታመናል። አካባቢውን የሚረብሽ ድምፅ ሰማው። ዙሪያዬን ቃኘው። የሚርመሰመሱ ከብቶች ከወሰደኝ የሐሳብ ጅረት መለሱኝ። የአዋ ከብቶች ናቸው። አልፈውኝ ሄዱ። አዊ ከአጠገቤ ያለች ስለ ባሎቿ እያጫወተችኝ።
የአዋን ባሎችን እጃቸው ወይንም ሆዳቸው ላይ የሚያስሩት አቃቢ ርዕስ አጃቢ ከመኪና አደጋም ከጩቤም ሊያድናቸው ስላልቻለ
እንደ ገፊ ተደርገው ነው የሚቆጠሩት። እኛ ጋርም በየዕለቱ ከብቶችን ሳር ለማስጋጥ ትመጣለች። እግረ መንገዷንም ዘይት፣ መኮሮኒ፣ ሩዝ፣ ስኳር ትሸጣለች።
ከቻዶች ጋርም ረጅም ሰዓት ያወራሉ።
የሚያወሩት ቅራኔ የሚባል ቋንቋ ስለሆነ እኔና ሱዳኖቹ የሚያወሩት አልገባንም። ይህንን ሁሉ ነገር በሐሳብ እንዳይ ያደረገችኝ አዊ ነች። ኖያንጋ ውስጥ የመጀመሪያ 3 ቀናቶች እንቅልፍ በዓይኔ ሳይዞር ነበር የሚነጋው። ማላቸው ስለሚያስተኙኝ ስጋቱስ መቼ ያስተኛል? ምክንያቱም ሱዳኖች ከእንግሊዞቹ የወረሱት የወንድ ለወንድ መዳራት አባዜ በተለይም ሱዳን ሲጅን፣ ሶባ ሲጅን፣ ጉዳ በታሰርኩበት ወቅት በየሽንት ቤቱ በየመስጊዱ ሳይቀር እየተዳሩ ቀን በቀን እየተያዙ የውስጥ ሱሪያቸው ሳይቀር አስወልቀው እየገረፏቸው ራሱ አያርማቸውም። በንጋታውም ይደግሙታል። አይጣል ነው። እነዚህ ሱዳኖች ግን እንደዚህ አይነት አመል የለባቸውም። ይመስገነው። አንድ ምሽት ተኝቼ ሐሳቤን እኮመኩማለሁ። ሱዳኖቹ ያለ የሌለ ወሬ እያወሩ ያሽካካሉ፣ ቻዶቹ ያንኮራፋሉ። አንዱ ሱዳኒ ከሩቅ ብልጭ ጥፍት የሚል ባትሪ አይቶ ጠቆመኝ።
ወደኛ የሚመጣ ሰው ማን ነው? ትኩረቴ ቢጨምር የሚመጣውን ሰው መለየት አልቻልኩም። ባትሪዋን አብርታ ቀረብ ስትል በዚህ ምሽት የመጣችው አዊ ነበረች። ቻዶቹን ጠየቀች። ተኝተዋል። የሊቢ ዝርያም ስላለባት አረብኛ ቀላጥፋ ነው የምትናገረው። ትንሽ ካወራቻቸው በኋላ ሶማሌ የት አለ? እኔን መሆኑ ገብቶኛል። ኢድሪስ አለኝ። አቤት። ቀና አልኩኝ። ተነስ። አልተኛውም። ግን ወዴት? ሻይ ጠጥተህ ትመለሳለህ። ተከተለኝ፣ ከብርዱም ይሻልሃል። ሱዳኖቹም ጎትተው አስነሱኝ። እየፈራው ተከተልኳት። ወደ ጎጆዋ ስንገባ ልጆቿ ተዘርረዋል። እንጨቶቹን ሰብሰብ ስታደርጋቸው እሳቱ በደንብ ተያያዘ። አጭር ጀለቢያ ልበሰው ብላ ሰጠችኝ። ለበስኩት። የለበሰችውን ሰብሰብ ባደረገችው። የውስጥ ሱሪ አልለበሰችም። አይኔም ከዛ ላይ አልተነቀለም። አሻግሬ እያየው በምኞት ፈረስ ጋለብኩ። የወንድነት ኩራቴ በለበስኩት ጀለቢያ ስር እንደ ማገር ቆሞ ድንኳን ሰራ። ፓንትህን አውልቀው አለችኝ። ዘይት ነገር እጇ ላይ አፍስሳ እየተጠጋችኝ እኔም ስለናፈቀኝ ወዲያው አወለኩት። እሷም ዘይቱን ብልቴ ላይ አፍስሳ መደባበስ ጀመረች። እንደ ጅብራ ተገተረ። ወደ መደቡ ወጣው። የመጀመሪያውን ዙር በተገቢው አጠናቀቅኩ። መደቡ ግን ይቆረቁራል። ለነገሩ ቻድ በተለያዩ ከተሞች ተዘዋውሬ እንዳየዋቸው በገጠሩ ብቻ ሳይሆን በከተማውም ልማት የለም። አገሪቱ ሁሉም በሚባል ደረጃ መብራት ስለሌለ በጊዜ ነው ራቱን በልቶ የሚተኛው። ትምህርት ቤቶችም አይታዩም። መሪያቸው ኢድሪስ ኢዲፒም በትምህርቱም በልማቱም አደንቁሯቸዋል ማለት ይቻላል። ሌላው ቻዶች ከኢትዮጵያውያን ጋር የሚመሳሰሉባቸው በየመንገዱ ዳር በግዴለሽነት ቆሻሻና መንገድ ላይ በመጸዳዳታቸው ነው። ከቆይታ በኋላ ማሻሸት ጀመረች። አዊ ለሁለተኛ ጊዜ እንድንገናኝ ፈልጋለች። መጀመሪያ ለረሃብ ማስታገሻ የቆመው ብልቴ በድጋሚ ሰንደቅ አነሳ። የአሸናፊነት ሰንደቅ። አዊ ጀርባዋን ሰታኝ ወደ እኔ ተጠጋች። ወደ ተለመደው ስሰድ ታወጣዋለች፣ ስሰድ ታወጣዋለች። ግራ ገባኝ። በመጨረሻ አፈፍ አድርጋ ወዳልተለመደው ጨመረችው። አላሳፈርኳትም። ለካ የቀድሞ ባሎቿ አስለምደዋት ነበረ። ከነቢላ ከተለያየን በኋላ እንደዚህ አይነት እንቅልፍ ወስዶኝ አያውቅም። መደቡ ምቹ የስፖንጅ አልጋ ሆኖ ታየኝ። ጠዋት ላይ ልጆቿ ሲንጫጩ ከሞቴ ቀሰቀሱኝ። የብዙ ወራት እንቅልፎች ተደራርበው ወደማላውቀው ዓለም ወስደውኝ ነበረ። እዛው በቀረው ብዬ ተመኝቼ ነበር። በልበሊት እንዳደርሰው የታዘዝኩትን መልእክት ለማን ጥዬ ስለሱ ተመለስኩ። ጠልሰሞቹ ሲታወሱኝ ተነስተ ተጓዝ ተጓዝ ያሰኙኛል። ኢዮባና ደረጀ የት ናቸው? ጠልሰሙንስ ሲርባቸው ሽጠውት ይሆን? የአዋ ልጆች ገብተው አፈጠጡብኝና ገላምጠውኝ ወጡ። እናታቸው ከአጠገቤ ተዘርራ ነበረ። ቀስ ብዬ ቀሰቀስኳት። አዊ አገሩ ማን ነው የሚባለው? አልኳት በአረብኛ። ቲዩቡ አለችኝ። ስለ ቲዩቡ ያነበብኩት ነገር ስለነበረ ፈገግ አልኩኝ። ምንድን ነው የሚያስቅህ? አለች። ፈገግታዬን እንደወደደችው አስተያየቷ ያስታውቃል። ቲዩቡን በመጽሐፍ አንብቤዋለሁ። ቲዩቡ ወይም ቱቡ ከድሮ ቴቡ ትርጉሙ አለት ሰዎች ማለት ነው። በሰሜናዊ ቻድ፣ በደቡባዊ ሊቢያ፣ በምስራቅ ኒጀር እና በሰሜን ምዕራብ ሱዳን የሚኖር ጎሳ ነው አልኳት። ልክ ነህ። ታሪኩን በተደጋጋሚ ሰምቼውና አንብቤው ስለነበር ትረካውን ቀጠልኩላት። እነዚህ ቱቦች የሚኖሩት በእርባታና እንደ ለዛን አንድ ቦታ በመሰባሰብ ይዋለዳሉ። የእነሱ ማህበረሰብ ጎሳ ተኮር ነው። እያንዳንዱ ጎሳ በተወሰኑ ዘይቶች፣ የግጦሽ መሬቶችና የውሃ ጉድጓዶች አሉ። በአጠቃላይ የህዝብ ብዛታቸው 2,250,000 ሲሆን ቋንቋቸውም ዳዛጋ፣ ታዳጋ፣ አረብኛ፣ ፈረንሳይኛና እንግሊዘኛ ነው። ሃይማኖታቸው ሙስሊም። የራሷን ታሪክ ስነግራት አፏን ከፍታ ነው የምታዳምጠኝ። እኛ ኢትዮጵያውያን ታሪኮቻችንን አውሮፓውያኖች ነጥቀውን ጽፈውልን ነው የምናነበው። እኔ ከሀዋ የምለየው በማነበው ነገር እየተበሳጨው ነው። እሷ ታሪኳን ደስ እያላት ትሰማኛለች። ጨዋታዬን ወደዋለች። ሌላ የምታውቀውን ንገረኝ አለችኝ በነገርኳት ታሪክ ተመስጣ። እነሳሼን አስታወስኳቸው። እኔም እነሱን ስሰማቸው እንደሷ ነበር። ሌላ ምን መሰለሽ? ቱይቡ በአጠቃላይ በሁለት በቅርብ አዛማጅ ቡድኖች ይከፈላሉ። ቴዳ ወይም ቴዳ ቶዳ እና ዳዛግራ ወይም ዳጋዛ ዳዛጋራ ዳዛ። ከኒሎ ሰሃራ ቋንቋ ቤተሰብ ከሰሃራ ቅርንጫፍ የተውጣጡትን አንድ የጋራ ምንጭ እና የቱቤ ቋንቋዎች እንደሚናገሩ ይታመናል። ቴቡ፣ ቴዳጋ ወይም ቴዳቱቡ እና ዳጋዛ ወይም ዳጋዛ ጎራን በተባሉ በሁለት በቅርብ ተዛማጅ ቋንቋዎች ተከፍሏል። የቲዩቡ ህዝቦች በማዕከላዊ ሰሃራ እንዲሁም በሰሜናዊ ሳህል ሰፊ አካባቢ ተሰራጭተዋል። በተለይም የሚገኙት በትብስቲ ተራሮች በሰሜናዊ ሲሆን በብሉይ ቴቡ ማለት ሮኪ ተራሮች ማለት ነው። ስማቸውም ከዚህ የመጣ ነው። የተለያዩ ማህበረሰቦች ቲዩቦችን እንደ ዘላን ቢቆጥሯቸውም በተለያዩ ሀገራት የተለያዩ ቦታዎችን በመያዝ ይህ የኛ መሬት ነው በማለት ሰፋፊ የእርሻ መሬቶችን ሳይቀር ተቆጣጥረዋል። ታዲያ የነሱ ጎሳ አንዱ ተነካ ማለት የሌላኛው ዘር በመንጋ ሄደው በሴንጢና በገጀራ ሕፃን፣ አዋቂ፣ ሴት፣ ወንድ ሳይሉ ጨፍጭፈው ይመለሳሉ። የበፊት መሪያቸው መሐመድ ሳንኮ በሽር የኔነት ብቻ ስለነበረው ለስልጣኑ ሲል ብዙ ንጹሐንን አስጨፍጭፏል። በተለይም ሶስቱ ምሁራንና አንዱን ጄኔራል ማስገደሉ ሁሉም እንደ ታሪክ ያወረዋል። መከፋፈልም የመጣው ከዛን ጀምሮ ነው። የቱቡ ምሁራን ጎሳቸውን ለማበልጸግ በቅርብ እየተገናኙ ይወያያሉ። አንዱ በኢንጂነሪንግ፣ አንዱ በተለያዩ አገር ተምሮ ዶክትሬቱን የያዘ፣ አንዱ በኢኮኖሚስት፣ ሌላኛው በአሜሪካ የጄኔራልነት ማዕረግ ያለው፣ ብቻ አራቱ ምሁራን በተለያዩ አገራት የሚገኙትን ህዝቦቻቸውን ለማበልጸግ፣ ለማዘመን፣ ለማሰልጠን ቀን ከሌት ይለፋሉ። በተለያዩ አገራትም እየዞሩ ህዝቡን እየሰበሰቡ ያወያያሉ። በጣም ተቀባይነትም አገኙ። ለስልጣኑ ቀናይ የሆነው ሞሐመድ ሳንኮና አድርባዮቹ ቅናት አደረባቸውና ኢንጂነሩ ከፍተኛ የውሃ ፕሮጀክቱን በቻድ ዋና ከተማ ናድ ጀሚና አቅርቦ ሲወጣ መሐመድ ሳንኮ በሰዎች አስገደለው። ቀጥሎም ዶክተሩ፣ ኢኮኖሚስቱና ጄኔራሉ ትምህርት ቤት ስለማስፋፋት አንድ ላይ ተሰብስበው እየተወያዩ ኡኑያንጋ ከቢር ላይ አንድ ላይ አስፈጇቸው። ህዝቡም መሐመድ ሳንኮ ላይ አመፀ። ምሁራኖቹ ግን ስለ ሙሉ ቱዩቡ ነበር የሚለፉት። ሳንኮ ታዳጊ ምሁራኖቹ ደግሞ ዳዛጋ ተናጋሪ ስለነበሩ ነበር ያስገደላቸው። የህዝቡም አመፅና እምቢተኝነት ቢበዛ ሳንኮም አገሩን ሸሽቶ ሳውዲ ውስጥ ጥገኝነት ተሰጥቶት ተደብቆ ይኖራል። ህዝቡም እረኛ እንዳጣ ከብት በየቦታው ተበታትኖ ተከፋፈለ። ምሁር አይበቅልብሽ እንደተባለ ከዛ በኋላ በቲዩቡ ጎሳ ምሁር ጠፋ። ሁሉም ቀስተኛና ሰው ገዳይ ሆነ። ይበቃሻል፣ አሁን ጓደኞቼ ጋር ልሂድ። ልጆቿ ተመልሰው አልመጡም። ተነሳው። እጄን ጎትታ አስቀመጠችኝ። ፈጥና ተነስታ መንጎራደድ ጀመረች። ቁርስ በልቼ እንድወጣ ፈልጋለች። አዊ ቁርስ እያዘጋጀችልኝ የቱቡ የባለፈው ታሪኳ ወንዝና ተራራ ዳገትና ቁልቁለቱን በዓይነ ሕሊናዬ ተሻግሬ አገሬን እንዳስባት አደረገኝ። የአሁኖቹም ዘረኝነት ያናወዛቸው አክራሪዎችም በተሳሳተ ትርክትና አስተሳሰብ ተደናግረው እና ህዝቡንም አደናግረው ለሀብት ማከማቻነትና ለስልጣን ጥማቸው ማርኪያ የዳውን ልጅ የመስዋዕትነት በግ አድርገውታል። እኛነት ሳይሆን እኔነት ወርሶናል። ኑሯችንም የእንስሳትና የበቀቀን ሆኖብናል። የደረሰብን ይበቃናል። በሐዘን ተይዘናል። በጭንቀት ተወጥረናል። መፍትሄውም በእጄ ለመለያየት እንቢ ብለን መሐመድ ሳንኮን ማሸሽና ዲሞክራሲ መገንባት እንደ እግር ኳስ 11 ተጫዋች ሌላው ተመልካች ሳይሆን ሁሉም ተጫዋች መሆን ነው። አሁኑኑ ብረትም በቀለጠ ጊዜ ሲቀጠቀጥ ነው ቅርጹን የሚይዘው። አገር ተጨንቃለች። እጆቿን ዘርግታ ትጣራለች። የከተማዋን በቅንነት የተመዘገቡ ቤቶችን ሳይቀር እያፈረሱ ነው። ከተማዋም እሳት እንደነካው ፕላስቲክ ተጨማዳ እያነሰች ህዝቦቿን በጭንቀትና በውጥረት ላይ ይገኛሉ። ምን ነው እመብርሃን የአስራት አገርሽን ጠብቂያት። ጌታ ሆይ ተጨንቄ በፀጉሬ ላይ ጥቂት እንኳን መጨመር አልችልም። ፍርሃት ፍርሃት እያለኝ ነው። አይኖቼም ቀን በቀን በእንባ ይረሰርሳሉ። ምን እንሁን? እባክህ መፍትሄ ፍጠርልን። አዊ ቁርሱን ሰርታ ጨርሳ አቀረበችልኝ። እሱን በልቼ እንደጨረስኩ ጓደኞቼ አስጠሩኝ። አዊን ሳልወድ በግድ ተለየዋት። ውድ አድማጭ ተመልካቾቻችን ይህ እንግዲህ ሙሉ ክፍል 5 ነው። በሚቀጥለው ክፍል 6ን ይዤላችሁ ቀርባለሁ። እስከዛ ግን መልካም ሳምንት ይሁንላችሁ።